እሺ ታዲያ ይህንን ወርቅ የሆነ ቦታ ለማስተዳደር ትስማሚያለሽ?
ታዲያ ምንድን ነው ማድረግ ያለብኝ?
ጠቃሚ የሚባሉ ደንበኞችን ትቀበያለሽ፣ ሚሊዮነሮችን፣ ትልልቅ ቦታ የሚሰሩ ሰዎችን፣ እንዳንቺ ቆንጆና ብልህ በሆነች ሴት መስተናገድ ያለባቸውን ምርጥ ምርጥ ሰዎች። እኔ እንደሚመስለኝ ለዛ ስራ የምትመጥኚው ሴት ደግሞ አንቺ ነሽ።
ግን አንድ ችግር አለ ፖል። ምን መሰለህ፣ ብራዚል ውስጥ ቁማር ሕገ ወጥ ነው። ቆይ ፖሊሶች መጥተው ቢይዙንስ?
ያው ሁሉም ስራ የራሱ የሆነ ፈተና አለው። ይሄም ከዛ አይለይም። ለሽ ደንበኞቻችን የተለዩ ናቸው። ሁሉም ልዩ ናቸው። እነዚህ ሰዎች የሚንቀሳቀሱት ጥበቃ በሚበዛበትና ድብቅ በሆነ ቦታ ነው። ለዛ ነው ስጋቱ ትንሽ የሆነው። አስቢበት እሺ።
እኔ እንጃ ፖል።
ተረጋግተሽ በደንብ አስቢበት። ምን መሰለሽ፣ ህይወትን ለማሸነፍ ይሄ በጣም ትልቅ እድል ነው ካሚላ።
አሁን ላይ የሆቴሉ የጽዳት ሰራተኛ ነኝ ፖል። ለሌላ ሰው ገረድ መሆን አልፈልግም። ይቅርታ ግን ይቅርብኝ።
ምንም አይደል። እዚህ መስራት የሚፈልግ ሰው ማግኘት ያን ያህል ከባድ አይሆንም። በጣም ብዙ ወጣቶች ይህንን እድል ለማግኘት ምንም ያደርጋሉ።
ምን ነው አዘንክብኝ እንዴ ፖል?
ይመስለኛል ወደ ቤተሰቦችሽ ቤት ብትመለሺ ጥሩ ነው። እንደዛ ይሻላል ካሚላ። ያው እንደሚመስለኝ አዲስ ነገር ለመሞከር ፈሪ ስለሆንሽ አሁን የምጠይቅሽ ብቸኛው ነገር ያወራነውን ነገር በሙሉ እንድትረሺው ነው። ማንም ሰው ስለዚህ ማወቅ የለበትም። ያው ምክንያቱ ይገባሻል አይደል?
በእኔ ልትተማመን ትችላለህ። ወደ ሆቴሉ መመለስ እንችላለን?
አይ እኔ እንኳን የሥራ ቀጠሮ አለኝ፣ ግን ደግሞ ታክሲ ልጠራልሽ እችላለሁ።
አለቃ ናስረዲን ስለ ፈጣሪ እያወራ ነበር። ከዛ አንድ ሰው መጣና ሰላም ናስረዲን፣ ሁሌ ስለ ፈጣሪ ታወራለህ፣ እሱ ራሱ ለምን መጥቶ ስለ ራሱ አያወራም? ፈጣሪ ካለ ለምን እኛ ራሳችን አናየውም? ሁሉንም ነገር አሳየኝና አምናሃለሁ አለው። ከዚያም ናስረዲን ምን ቢያደርግ ጥሩ ነው? እንጨት አነሳና ፖም ጭንቅላቱን አለው። ሰውየው ናስረዲን ስለ ፈጣሪ ታወራለህ፣ ከዛ ደግሞ እኔን ትመታኛለህ፣ በጣም እያመመኝ ነው፣ ቆይ ምን ሆነሃል አለው። ናስረዲንም የታለ ህመሙ? ህመም የሚባል ነገር ካለ አሳየኛ አምናሃለሁ አለው።
ይገርማል። በጣም ታስቃለች አይደል?
በጣም ታዝናናለች።
እሺ ሰዎች፣ አሁን ይበቃናል፣ ሰዓቱ ሄዷል። ላቲፋም ትንሽ እረፍት ማድረግ አለብሽ አይደለ እንዴ ውዴ?
ቆይ ታሪኳ እንድትነግረን ለምን አትፈቅድላትም?
ከእሷ በጣም ብዙ ነገር ነው የተማርነው።
አሊ ወደዚህ ና ና፣ አንዴ ይቅርታ፣ አንዴ ና፣ አንዴ ና።
ይቅርታ።
ስማ አሊ፣ እጮኛ አሪፍ ናት አይደል? ስለዚህ ቶሎ ብታገባት ይሻላል። ተግባባን?
ምን ያህል አፍረተ ቢስ እንደሆኑ እይልኝ። አብነርን ሳይቀር።
መርማሪውን እይልኝ። ባለቤቱ ጋር መደወል አለብኝ።
የማይረቡ።
ሰላም፣ እንዴት ነሽ ሳራ? እንዴት ያለ አጋጣሚ ነው! በዚህ እያለፍኩ ነበረ እንደ አጋጣሚ የገባሁት።
አዎ፣ ምን ፍለጋ እንደመጣህ አውቃለሁ። እሺ፣ እና አይመለከተኝም። እኔ የመጣሁት ለሙና ወደ ዳንስ ትምህርት ቤቱ እንደተመለስኩ ልነግራት ነው።
እንዴ የእስራኤል ሴቶች ዳንስ ይችላሉ እንዴ?
አዎ በደንብና በጣም ጎበዝ ናት። እውነት በጣም ደስ ብሎኛል ሳራ።
አመሰግናለሁ።
ከትምህርቱ በፊት ሙዚቃውን እንስማ አይደል?
እሺ
እንሂድ።
ምን ተፈጥሮ ነው ዙሌካ? አስደነገጥሽኝ እኮ።
ትንሽ አልመሽም አንቶኒዮ ካርሎስ?
በጣም ይቅርታ ውዴ፣ ከስራ ልወጣ ነበር። አስቸኳይ ስራ መጥቶብኝ ነው። መቼም የመርማሪ ስራ ይገባሻል አይደል?
አዎ ይገባኛል። በጣም ከባድ ነው አይደል? ለሰዓታት ውስኪ እየጠጡ መቀመጥና ያቺ አረብ ስትደንስ ማየትና ቀልዶቿን እየሰሙ መቀመጥ በጣም ደስ ይላል አይደል?
አሁን ምን ያህል እንደሚከብድ አየሽ አይደል?
አንተ ማትረባ ቆሻሻ!
እንደዛ ለማለት ፈልጌ አይደለም።
ምንም ማትረባ ሰው ነህ። እሺ እዛ ነበርክ አይደል? ያችን ማትረባ አረብ ሴት ስትደንስ እያየካት ነበር።
ቆይ እንዴት አወቅሽ? ማን ነው ተረት የሚያወራልሽ?
መረጃ የሚገኘው ከፖሊስ ጋር ብቻ ነው የሚመስልህ እንዴ ማሬ?
መጥፎ ቦታ አልነበርኩም። ከጓደኞቼ ጋር ብቻ ነው ያመሸሁት።
ከጓደኞች ጋር ሆነ ከጓደኛ እጮኛ ጋር ስትዝናና ነበር አይደል?
በፍጹም ዙሌካ፣ በፍጹም። ሁሌም ቢሆን አይኖች አንቺን ብቻ ነው የሚያዩት።
እነዚህ መጥፎ አይኖች የአረብ ሴት ላይ ሲንከራተቱ በደንብ አይቻለሁ። ስለዚህ መሄድ ትችላለህ። እሺ ምን እንደሚፈጠር ታውቃለህ አቶ አልሚዳ? ይኸውልህ ዛሬ ማታ አብረን አንተኛም። እሺ አንተ ሶፋ ላይ ነው የምትተኛው። ገባህ?
ከአንቺ ውጭ መተኛት አልችልም እኮ።
እኔ እኮ ያለኔ መኖር የማትችል ነበር የሚመስለኝ።
እሱም ትክክል ነው።
ስለዚህ አትኑርና አለመተኛትም ትችላለህ። እሺ እና ደግሞ ምንም ድምፅ እንዳታሰማ። ትንሽ ብትረብሸኝ በረንዳ ላይ ነው ማሳደር። ገባህ?
ካሚላ ያቀረብኩላትን ስራ ለመቀበል አልፈለገችም። እሷ የምትሆን አይመስለኝም። በእሷ ተስፋ ብንቆርጥ ይሻላል።
ተስፋ ለመቁረጥ በጣም ገና ነው ፖል። ይኸውልህ ልጅቷ እኮ ሐሳቡን በፍጹም አልተቀበለችው።
ቆይ ስታስቢው ሐሳቧን የምትቀይር ይመስልሻል?
ጭንቅላትን መጠቀም አለብህ።
አንቺ ካልሽ እሺ።
ለሀብት ጥማተኛ ናት። በራስ መተማመን የላትም። ከባድ ጊዜያትን አሳልፋለች። ስማኝ ፖል፣ አንተ ልጅቷን ለትልቅ ቁም ነገር እንደፈለግካት ካሳየሃት እጅ መስጠቱ አይቀርም።
የበለጠ ቁም ነገረኛ መሆን ምን ለማለት ፈልገሽ ነው?
አሁን ጭንቅላት ላይ የመጣው ሐሳብ ነው ፖል። ካሚላን እንድታገባህ ጠይቃት።
አብደሻል እንዴ?
እየነገርኩህ ነው ያለሁት። እምነቷን ማግኘት የምትችለው በዚህ መንገድ ብቻ ነው። የእውነት እንደወደድካት እሷን ሊሰማት ይገባል።
ግን እኮ አንቺና እኔ ከአንቺ ጋር እንደምንጋባ ነግረሽኝ ነበር።
አዎ ብያለሁ። እና የምልህን ካደረግክ ደግሞ እኔም ቃሌን እጠብቃለሁ። እናም አገባሃለሁ። መቼም ቢሆን ካንተ ጋር ፍቅር ውስጥ እንደሆን እንዳትጠብቅ። እሱ መቼም ቢሆን አይሆንም።
እሺ፣ አሁንስ እንዴት ነህ? ደህና ነህ? እየተረጋጋህ ነው?
ስሙኝ፣ አሁን ማርቲን በጣም ደህና ነው። የሞተር ሳይክሉ ድምፅ አስደንግጦት ነው እንጂ ደህና ነው።
አዎ፣
ልክ ነኝ አይደል ማርቲን?
ተመስገን፣ አሁን አብቅቷል።
አዎ። እኔም መሄድ አለብኝ።
ስለተረጋጋህ በጣም ደስ ብሎኛል ማርቲን፣ ደስ ብሎኛል። አሁን ወደ ቤት መሄድ አለብኝ። አትሄጂም ሲቤላ?
እኔም ልሄድ ነው። ከፈለጋችሁ ግን ላደርሳችሁ እችላለሁ።
እሺ፣ ደስ ይለናል።
ሰዎች፣ እኔ እዚህ ትንሽ ብቆይ ይሻላል። እቤት ደውዬ ማርቲን ጋር እንደሆንኩ ነግራቸዋለሁ።
ይመስለኛል ማርቲን በደንብ እየለመደ ነው።
አዎ፣ ሲቤላ በዚህ ጉዳይ ላይ ዋና ሚና ትጫውታለች
አንተም እንደዛው ብሩኖ። በፈራ ሰዓት አንተ ነበር ካረጋግተህ ስታነጋግረው የነበረው።
ይመስለኛል። ይህንን ሁሉ ዓመት በስደተኞች ካምፕ ውስጥ ፎቶ ማንሳቴ፣ በጦርነት ውስጥ እና በሆስፒታል ቆይታዬ የተጎዱ ሰዎችን እንዴት መንከባከብ እንዳለብኝ አሳይቶኛል።
በጣም ብዙ ነገር እንደተማርክ ግልጽ ነው። ሄሎ፣ ወደ ቤት እየመጣው ነው። ማርቲን ትንሽ ችግር ገጥሞት ስለነበር ነው። እቤት ስመጣ ሁሉንም ነገር እነግርሃለሁ። እየደረስኩ ነው። እወድሃለሁ።
ጀሚል፣ እኔና አንቺን አብረን ስላየን ደብሮታል አይደል?
በአንተ ስለሚቀና ነው ብሩኖ። እሱን ደግሞ እነግርሃለሁ።
ላይላ፣ በእኔ ምክንያት ምንም አይነት ችግር ውስጥ እንድትገቢ አልፈልግም። ሰፈር ሳልደርስ ባወርድሽ ቅር ይልሻል? አይቶን ከሚደብረው።
አይ አይ፣ አያስፈልግም። ከጀሚል የምደብቀው ምንም ነገር የለኝም። ደግሞ ምንም ያጠፋሁት ነገር የለም።
ምንም አይደል።
ላይላ ውዴ፣ ለምንድን ነው ከወንድ ጋር መኪና ውስጥ የተቀመጥሽው? ላይላ ባለትዳር ሴት ነሽ፣ እናት ነሽ። ከሌላ ወንድ ጋር መኪና ውስጥ መግባት የለብሽም።
እባክሽ አቁሚ እማዬ፣ እንደዚህ አትበይ።
በእርግጠኝነት ጀሚል ደስ አይለውም። አሁኑኑ ከዚህ ሂድ።
ላይላ፣ ምንም ችግር እንዲገጥምሽ አልፈልግም። ይቅርታ አድርጊ።
አይ በጭራሽ እኔ ነኝ ይቅርታ ልጠይቅህ የሚገባው ብሩኖ። እንገናኝ።
ነይ ላይላ፣ ወደ ውስጥ ግቢ። በጣም የሚደንቅ ነገር እኮ ነው። በጣም አጥፍተሻል ውዴ። ባለትዳር ሴት ነሽ እኮ። እንዴት ነው ሌላ ወንድ እንዲሸኝሽ የምትፈቅጅለት?
ግን ምንም አልተፈጠረም እማዬ፣ እባክሽ።
ምንድን ነው ሚሳድ? ምንድን ነው የተፈጠረው?
ይቺ ልጅ ሳታብድ አትቀርም ኤልያስ። ክብር የሚባል ነገር ረስታለች። አንተም እንደዚያው። በጭራሽ ክብርህ አያስጨንቅህም።
እባክሽን አትጩሄ። ሬድዋን ተኝቷል እኮ ሚሳድ።
አንቺ ያገባሽ ሴት ነሽ። ዓይንሽን ማሳረፍ የምትችይው ባልሽ ላይና ልጅሽ ላይ ብቻ ነው። በቃ ለራስሽ ክብር የሚባል ነገር የለሽም። እንደ አባትሽ መሆን የምትፈልጊው እሱ ለቤተሰቡ ምንም ግድ የለውም። ሁለታችሁም በጣም ተለውጣችኋል። እዚህ ከመጣን ጊዜ ጀምሮ ተቀይራችኋል።
እና እንደዛ ነው መሆን ያለበት። አሁን እኮ ብራዚል ውስጥ ነን። ብራዚል።
ብራዚል ታውቃለህ፣ ይህ ሀገር ቤተሰቤን እየነጠቀኝ ነው ያለው። ትሰሚያለሽ? ኤሊና የኔን ትዳር እንደበጠበጠችው ብሩኖም ያንቺን ትዳር ይበጠብጠዋል።
ምን እየተካሄደ ነው? ወይዘሮ ሚሳድ ለምንድን ነው ስለ ብሩኖ እያወራሽ ያለሽው?
ምንም አልተፈጠረም እማዬ፣ ብስጭት ላይ ሆና ነው።
እኔ አይደለሁም የተሳሳትኩት፣ አንቺ ነሽ የተሳሳትሽው። አብደሻል። እንዴት አንድ ባለትዳር ሴት ከጎረምሳ ጋር መኪና ውስጥ ትገባለች? ጠንቀቅ በል ጀሚል፣ ተጠንቀቅ። ሚስትህን ማጣት የማትፈልግ ከሆነ ኤልያስ፣ አንተም እንደዛ። አሁንም ከዛች ኤሊና ተብዬ ጋር ታወራለህ፣ ከዛች ቂል ጋር። ያቺ ሴት እንዴት አድርጋ ራሷን ማክበር እንዳለባት እንኳን አታውቅም።
ነይ ሁለታችን ብቻ እንነጋገር።
አይ ላይላ፣ አይ ወደ ሶሪያ መመለስ እፈልጋለሁ።
ነይ
ይህ ሀገር ብራዚል የተባለው ሀገር በጣም አደገኛ ቦታ ነው።
እሺ እማዬ ነይ እስኪ ነይ።
ቤተሰቦችን እየነጠቀኝ ነው ያለው። በጭንቀት መሞቴ ነው።
እማዬ ተኝታለች። ምንም ደህና አይደለችም። ትልቅ ድብርት ውስጥ ሳትገባ አትቀርም አባዬ።
ሚሳድ ከደረሰባት ብዙ መከራ በኋላ ሁሉም ነገር ሰላም ነበረ። ግን የነበራትን ሁሉ ተስፋ አጣች።
ስለ ሁኔታው ብዙ እውቀት ባይኖረኝም የድብርት በሽታ ከሆነ የስነ ልቦና አማካሪ ያስፈልጋታል።
በጣም አስቸጋሪ ነው። እንደዚህ አይነት ሕክምና እሺ ብላ አትቀበልም። ምን ማድረግ እንዳለብኝ አላውቅም። ይህንን ሁኔታ እንዴት መቋቋም እንዳለብኝ አላውቅም።
አባዬ ትሰማኛለህ? ትዕግስት ሊኖርህ ይገባል። እሺ፣ አሁን ነው ከምንጊዜውም የበለጠ እንድትንከባከባት የምትፈልገው።
እንዴት ነው የሚወነጅለኝን ሰው የምንከባከበው? በጭራሽ አታምነኝም። ይሄ የማይሆን ነገር ነው። ትንሽ አየር ተቀብዬ መምጣት እፈልጋለሁ። እባክሽ እንደሱ አርገሽ አትይ ላይላ። እናትሽ የሚሰማ ስሜት እኮ እኔንም ይሰማኛል። ቢሆንም ግን አሁንም እዚሁ ነኝ፣ በየቀኑ እየታገልኩ።
እናትሽ ምንድን ነው ያየችው ላይላ? ብሩኖ ያደረገው ነገር አለ እንዴ?
ጥያቄ በጣም ነው የሚያበሳጨው ጀሚል። ይህንን ነገር እኮ አውርተንበታል። በእኔና በብሩኖ መካከል ምንም ነገር እንደማይፈጠር ነግሬሃለሁ።
ይቅርታ። እሺ፣ ግን የሆነ ነገር ተፈጥሮ ሊሆን ይችላል። ሚሳድ፣ ለምንድን ነው እንደዚህ የምትሆነው?
እማዬ ወይዘሮ ኤሌናን ተቋም ውስጥ አይታት ነበር። ጀሚል፣ ይሄ ደግሞ ሊያሳብዳት ነው።
ወይዘሪት ኤሌና ያደረገችው ነገር አለ?
አይ፣ ምንም ያደረገች አይመስለኝም። እማዬ ግን አባቴን በዛች ሴት ምክንያት ለእሷ ያለው ፍቅር እንደቀነሰ ታስባለች። የእሷ እንደዚህ መሆን አባቴ ለእሷ ያለውን ፍቅር እንዲቀንስ አድርጎታል። የታፈነ ያህል ነው የሚሰማው። ጀሚል የኔ ፍቅር፣ እባክህ ለአንተ ያለኝን ፍቅር እንዳትጠራጠር፣ አንተንም እኔ እንድጠራጠርህ እንዳታደርገኝ እሺ?
ሁለተኛ እንደማላነሳው ቃል እገባልሻለሁ። ያለኝ ፍቅር ደግሞ ሌላ ሴት በጭራሽ ላፈቅር አልችልም።
ልጃችን መተኛቱ ለምን አብረን ሄደን አናየውም?
እሺ እንሂድ በቃ።
እንሂድ።
አድርጌ እተኛለሁ።
ሰላም ደሪ ላቲፋ።
አይ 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 አይሆንም።
ፈጣሪ ሆይ ደህና ደር ብላ እንኳን አትስመኝም። አየሽልኝ አይደል?
ይገርማል። ፊቷን ከማየት በፊት በፈጣን በረራ ወደ ቤቷ ልትልካት ፈልገ ነበር። አሁን ግን ሁሉም ተቀይሯል።
ምን? እኔ ምንም የተለየ ነገር አላደረኩም። ደግሞ የኔ እስከሆነች ድረስ ማንም ሰው እንዲያያት አልፈልግም።
አሊ፣ ታዋቂ ብቻ ስለሆነች ፈጣሪን አመስግን። የደንበኞቻችን ቁጥር እየጨመረ ነው። ሳራም ደግሞ የዳንስ ትምህርቷን በድጋሚ ልትጀምር ነው።
አዎ ትፈልጋለች። ይኸውልሽ ሙና፣ ግን ለምን እንደሆነ ታውቂያለሽ? የላቲፋን ዳንሶች አይታ እሷ ላይ ሙድ መያዝ ስለፈለገች ብቻ ነው።
በጭራሽ ሙሽሪትን ብላ አልተመለሰችም። ፍቅሯን ለመመለስ ፈልጋ እንጂ።
እንደዛ ይመስልሻል? ያውም ደግሞ ከዚህ ሁሉ ጊዜ በኋላ።
ተው እንጂ አሊ። ቆይ እንዴት ነው የምታስበው? አንተ መውደዷ እንዳላቆመች ግልጽ ነው።
እኔ እንጃ አይመስለኝም ሙና። አሁን እኮ ፍቅረኛ አለችኝ እና ደግሞ ቆንጅዬ ናት፣ ደግሞ ተፈላጊ ናት።
ሴትየዋ ትዕዛዝ የምታበዛና ምንም ክብር የሌላት ናት። እጇን እንኳን እንድትይዛት
ምክንያቱም ባህላቸው ስለሆነ ነው። እሱን ደግሞ ታውቂያለሽ።
ግን ያንተ አይደለም አሊ፣ በጭራሽ ያንተ ባህል አይደለም። እኔ እንደማስበው የምታውቃትና የምትወዳትን ሴት ብታገባ የተሻለ ይመስለኛል።
ሙና እባክሽ እንግዲህ ያጀመርሽ። እሺ። ውይ እኔ በእጮኛዬ ደስተኛ ነኝ። የምሬን ነው። ልንጋባ ነው። ደስተኛ እንሆናለን። እውነቴን ነው። እስከ መጨረሻው አሁን እንተኛ፣ ምክንያቱም ነገም ሌላ ቀን ነው።
ይሁንልህ።
ደህና ደሪ።
የገባኝ ነገር የዳንስ ትምህርት ያለብሽ ቀን እኔ ላንቺ መሸፈን አለብኝ አይደል ሳራ? እንደዛ ነው።
አይ በጭራሽ ምንም አያስፈልግም። ስማኝ፣ ከዚህ በኋላ በጭራሽ አያቴን አላሸውም። በቃ ውሸት አብቅቷል።
ይሄ ጥሩ ሐሳብ ይመስለኛል። ሁሉንም ነገር በግልጽ መናገር። በነገራችን ላይ ሳራ፣ የሆነ ነገር ላናግርሽ።
አልጨረስኩም። ለምንድን ነው ትምህርቱን መጀመር የፈለግኩት?
እኔ ምንም አላውቅም።
አሊ፣ መልሼ በእጅ አስገባዋለሁ።
በእጅ ያስገባዋለሁ?
በሚገባ። የማያውቃትን የአረብ ሴት እንዲያገባ ማድረግ የለብኝም። እንደሚወደኝ ግልጽ ነው። በጭራሽ አይወዳትም። ያ ደግሞ ግልጽና የሚታይ ነገር ነው። ስለዚህ በፍጹም አያገባትም።
እርግጠኛ ነኝ ፊቷን ከምትሸፍነው ሴት ጋር በባህላዊ ጋብቻ ይጋባሉ።
ታዲያ እኔ እሱ እንዲፈጠር መፍቀድ አለብኝ? በጭራሽ አላደርገውም። እናንተም ትረዳኛለህ።
እኔ?
አትረዳኝም?
አረ በሚገባ። ለዚህ መስሎኝ ላለፉት 3 ዓመታት እንደ ፍቅረኛሽ ሆኜ ሳስመስል የቆየሁት።
አዎ በጣም ጥሩ ሰው ስለሆንክ እኮ ነው። በአንተ በጣም ነው የምተማመነው።
ሁሌም ታዛዥሽ ነኝ የኔ ቆንጆ።
ውይ በጣም ደስ ይላል። ያስቃል አይደል? መጀመሪያ እኮ እንደ አይጥና ድመት ነበር የምንጣላው። አሁን ግን እውነት ከልቤ ነው አብነር። ታውቃለህ አንተ ምርጥ ጓደኛዬ ነህ።
የኔ ቆንጆ እና የኔ ጣፋጭ ሁሉንም ነገር ንገረኝ። ምን ነበር ልትነግረኝ የፈለግከው? አቋርጬህ ነበር።
እኔ ምንም አላስታውስም። እንደዛ ከሆነ ደግሞ ያን ያህል አስፈላጊ አልነበረም ማለት ነው።
לא לפחד להתאהב, שישבר הלב, לא לפחד בדרך לאבד. לקום כל בוקר ולצאת אל החיים ולנסות הכל לפני.
እጀታ ላይ ማንም እንዳልነበር የሚያሳይ ምልክት ስለነበር ነው።
አይ አይ አይ፣ ቆይ ካሚላ፣ መጀመሪያ ትላንት ላደረግኩሽ ነገር ይቅርታ መጠየቅ አለብኝ። ይቅርታ አድርጊልኝ።
ግን ለምንድን ነው እኔን ይቅርታ የምትጠይቀኝ?
ምንም እንኳን የሥራ ዕድሉን ባትቀበይም በመሃላችን የሚቀየር ነገር አይኖርም። ምንም ነገር። እኔ አንቺን በጣም ወድጄሻለሁ ካሚላ።
ትላንትና ማታ የት ነበርክ ኤልያስ? አምሽተህ ነበር የመጣኸው።
አየር ለመቀበል ወጥቼ ነበር።
ምንድን ነው እየሆነ ያለው ኤልያስ? ቆይ ለምንድን ነው ይህን ያህል የተራራቅነው?
ሚሳድ፣ አንቺ ነሽ ከድሮ ይልቅ እኔን እየራቅሽኝ ያለሽው። መቀየር አትችይም። ሌሎችም ሲቀየሩ ደግሞ አትደሰችም። በጣም ደረቅ ሰው ሆነሻል። ሌሎችን ትወነጅያለሽ። ምንም ነገር በጎ አታስቢም።
ብዙ ድክመቶች እንዳሉብኝ ያውቃለሁ ኤልያስ። እሱ በደንብ ይገባኛል። ግን ችግሩ እሱ አይደለም። ምን እየተፈጠረ እንደሆነ ሁሉንም አውቃለሁ።
ኧረ ታውቂያለሽ? እስኪ ንገሪኝ፣ ምንድን ነው ችግሩ? አናግሪኝ፣ በደንብ ንገሪኝ፣ አስረጅኝ። ምንድን ነው ችግሩ?
ኤልያስ፣ አይኔን እያየ መልስልኝ እባክህ። ለዛች ሴት ምንም እንደማይሰማ ንገረኝ።
በጣም ደጋግሜ ነግሬሻለሁ። ከምንም ነገር በላይ ቤተሰቤ ቅድሚያ የምሰጠው ነገር ነው።
እኔን መውደድህን አቁመሃል። ለእኔ የነበረ ፍቅር በሙሉ ሞቷል። አዎ ሞቷል።
እንዴት አደርክ?
እንዴት አደራችሁ?
እንዴት አደርክ አባዬ? እማዬ እንዴት ናት?
ምንም አልተቀየረም። አሁንም እንደተኛች ናት። ምን እንደማደርግ አላውቅም። እኔ እንደ እናትሽ ራሴን ማስጨነቅ አልችልም። መስራት አለብኝ። እየረፈደብኝ ነው።
ቻው።
መልካም ቀን።
አሁን ምን ማድረግ እንዳለብኝ አላውቅም። እማዬን ለብቻዋ መተው አልፈልግም። ሬድዋንም ትምህርት ቤት መሄድ አለበት። እኛም መስራት አለብን።
ምናልባት ወይዘሮ ራኒያ መታ ብታዋራት ይሻላል። ጥሩ ሊሆንላት ይችላል።
አዎ።
መጠየቅ እንችላለን።
በዚህ ሰዓት ማን ሊሆን ይችላል? አባ እንኳን ደህና መጣ። ግባ።
አመሰግናለሁ። ደህና አደርሽ ሌይላ። እንዴት አደርክ ጀሚል?
ቡና ላምጣ?
እንዴት አደርክ አባ?
አይ አመሰግናለሁ። ጠጥቼ ነው የመጣሁት። እናትሽ ትላንት ወደ ተቋሙ መጥታ ነበርና የእሷ ጉዳይ በጣም አሳስቦኛል።
አሁኑኑ ላናግራት እፈልጋለሁ። የት ናት?
ምክንያቱም እውነተኛ ፍቅር እንደዛ ነው። በመጀመሪያ እይታ ነው የሚከሰተው። ምናልባት ህልመኛ ልመስልሽ እችላለሁ፣ ግን እኔ እንደዛ አይደለሁም። ፍቅር ማለት ለእኔ ልክ እንደ ኮከቦች ነው። ማምለጥ አትችይም። እውነቴን ነው፣ እመኚኝ። እኔ የምፈልገው ከአንቺ ጋር መሆን ነው። እናም የነገርኩሽን ለማረጋገጥ ደግሞ እንደኔ ከዚህ የማይረባ ስራ እንድትለቂ እፈልጋለሁ። ስሜት አይሰጥም። እኔ ፍቅረኛዬ በጭራሽ የሌሎችን ሰዎች ክፍል ማጽዳት የለባትም።
እንደምን አደርሽ?